ሁለት ለጀማሪዎች የሚሆን የ B-boy freeze ኦችን ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። መጀመሪያ እጃችንን ይህ freeze ከመስራታችን በፊት እጃችን በደንብ መሬቱን መያዝ መቆንጠጥ እንዳለበት ማየት አለብን። ከዛ ደግሞ የቀኝ ክንዳችን ጉልበታችን ላይ ጫና ማድረግ አለበት። ከዛ የግራው ደግሞ እዚህ ጋር ያለውን አጥንታችንን በደንብ መያዝ አለበት። ከዛ ጭንቅላታችን መሬት ላይ ሲነካ እችኛዋ part ነው የምትነካው። ከዛ በኋላ ልክ ይሄና ይሄ መሬቱን በደንብ መያዝ ከለመደ በኋላ ልክ ትንሽ ከፍ ስናደርገው የሰውነታችንን ሙሉ ጫናውን እንዳለ ይሄና ይሄ እጃችን በደንብ መቆጣጠር መቻል አለባቸው። ማለት ልክ እንደዚህ ስናደርገው ይሄኛውን ከፍ በሚልበት ሰዓት እጃችን እዚህ መታጠፊያ እንትኖቹ ሊጎዱብን ስለሚችሉ ልክ እሱ part በደንብ ጠንከር አድርገን ይዘን እግራችንን ከፍ ብቻ ማድረግ አለብን ማለት ነው። ልክ ስራው ስንገባበት ይሄው እንይዘዋለን። ይሄው ልክ እንደዚህ እናደርገዋለን ማለት ነው። ልክ ይሄኛው ሚዛን መጠበቅ ሲለምድ ነው እግራችን። እሺ፣ ቅድም የሰራነው ልክ እዚህ ጋር የነበረው ነው። አሁን ደግሞ ሁለተኛው step እንዴት ይሆናል? መሀል እጃችን መሀል ይሆናል። ይሄኛው ነው ደግሞ እናስገባው። ልክ ቅድም እንዲህ ነበር። አሁን ተቃራኒ ይሄኛው እናስገባለን። ቅድም እንደነበረው ነው አሁን የምንሰራው። እጃችን በደንብ መቆንጠጡን ማየት አለብን። ጭንቅላታችን እዚህ ጋር ተቻለው። ከዛ ልክ እሱን ስንሰራ ይኸው ልክ እንደዚህ ሚዛኑን ቅድም እንጠብቃለን። ቅድም በያዝንበት ተቃራኒ ከዛ እንደዚህ እናደርገውና በደንብ እንይዘዋለን ማለት ነው። ከዛ እግሩን መክተት ስንሰራ እንዳሁን ይኸው እዚህ ጋር እናደርጋለን። ጭንቅላታችን እንደ ቅድሙ መሬት መንካቱን ስናቅ ልክ የላይኛውን እጅ እግር ይኸው እንዲህ እናደርገዋለን። ይሄን የምንሰራው ልክ ይሄን በምንይዘው የዚህ ነገር ግራ እግራችን እንደዚህ መቆለፍ አለበት ማለት ነው። ልክ እንደዚህ እንቆልፈዋለን። ይኸው ስራውን ስንሰራ